በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? ጥር 21 የእመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የዕረፍት መታሰቢያ በዓል ነው። እሱም በተመለከተ በገብረ መስቀል ሚዲያ የተወሰኑ መልእክቶችን ማስተላለፍ እፈልጋለሁ። ሚዲያውን ቤተሰብ ሁኑ፣ ገባ ገባ በሉ፣ subscribe፣ like እና share አድርጉ። እግዚአብሔር አምላክ የቸርነት ባለቤት ሁላችንንም በቸርነት እንዲጎበኘን መልካም ፈቃዱ ይሁንልን። ከመዝኑ እንጋ ሞት መሪር፣ ሞት መራር ነው። ሞት መራር ነው። አንደኛ ሳሙኤል ምዕራፍ 15 ቁጥር 32 ላይ አጋግ የተባለ ሰው ነው ይህንን የተናገረው። ይህ ሰውዬ ጨካኝ ነው፣ በጣም ጨካኝ፣ ሰዎችን ይገላል፣ ያስገድላል። በተለይ ደግሞ ሴቶችን፣ የጸነሱ ሴቶችን በማህፀናቸው ወንድ ነው ሴት ነው ያለው እያለ ማህፀን እያስበረበረ ሰዎችንም እየገደለ እያስገደለ እግዚአብሔርን ያሳዘነ ክፉ ሰው ነው። ክፉ ሰው ፍጻሜው አያምርም። በእግዚአብሔርም በሰውም ታሪኩ መጥፎ ነው፣ ክፉ ስለሆነ። ክፉ ደግሞ ማለት ያው በሰይጣን የሚመራ ነው። በዮሐንስ ወንጌል ምዕራፍ 8 ላይ ኢየሱስ ክርስቶስ እናንተ ከአባታችሁ ከዲያብሎስ ናችሁ፣ እሱ ቀድሞም ክፉ ነው፣ አሁንም ክፉ ነው፣ እናንተም እንዳባታችሁ ክፉ ናችሁ፣ መናጢዎች ናችሁ፣ አዎ አሳቾች ናችሁ ሲል እንመለከታለን። የእናቶችን የመጽነስ ጸጋ፣ ጸንሶ የመውለድ ጸጋ፣ ልጅን የማጥባት ልጅን የማዘል ጸጋ የገፈፈ አጋግ፣ አዎ ክፉ ሰው ነው። የክፉ ሰው እግዚአብሔር ታግሶ ታግሶ ሲነሳ ሰውን ከሩቅ በመጣ ኃይልና በሚመጣ ኃይል አይደለም የሚያሸንፈው፣ ቅርብ ባለው ነገር ነው። ፈርዖንን እኮ እግዚአብሔር ከሩቅ በመጣ ወይም ከሰማይ በመጣ መልአክ አይደለም የሚያሸንፈው። በቤቱ በቤተ መንግስቱ ባደገው በሙሴ እኮ ነው ፈርዖንን እኮ ውሃ ውስጥ የከተተው። ናቡከደነጾርን እኮ እንደ እንስሳ እንደ እሪያ ሳር ያስጋጠው ከሩቅ በመጣ አይደለም፣ አጠገቡ ባሉት በአናንያ በአዛርያ በሚሳኤል በዳንኤል እኮ ነው እኮ፣ ቅርብ ባሉት ነው እግዚአብሔር። እንደ ሌሎቹ ይህን እንዲህ አይነት ነገር ቴክኖሎጂ አመጥቃለሁ ከሩቅ አመጣለሁ ምን እላለሁ የሚል እግዚአብሔር የለውም። በምራቅ በነፋስ፣ አዎ ቅርብ ባለ ነገር ላይ እግዚአብሔር ኃይለኛ ነኝ የሚለውን ግፈኛውን እግዚአብሔር ምን ይገላል ማለት ነው። እና ሳሙኤልን አመጣና በጦር ሊወጋ ሲል ገና ጦሩን ሲያየው ሞትን ፈራው። አየው፣ በሰው ላይ ይወደውና ያደርገው የነበረው ነገር ወደ እርሱ ሲመጣ ምን አለ? ሞትን ፈራና ሞት እንደዚህ መራር ነው ወይ አለ። እውነት ነው፣ ሞት መራር ነው። ግን ሞት የሚመራው በቤት ሲገባ ነው፣ በሕይወት ሲመጣ ነው። ይሄ መራር የሆነው ሞት ዛሬ በሀገራችን በኢትዮጵያ በየሁሉም ቤት እየገባ ነው። በሕፃናቱ፣ በወጣቱ፣ በአረጋውያኑ፣ በቤተ ክርስቲያን፣ በሃይማኖት፣ በተራራ፣ በጎጥ፣ በስልጣን፣ በሀብት፣ በዚህ ሁሉ አዎ ግፍ በግፈኞች ሰዎች ምክንያት በሁሉም ቤት እያንኳኳ እየገባ ነው። ነገር ግን መራር መሆኑን የምናውቀው በቤታችን ሲገባና ጥቁር ስንለብስ የምንወደውን ሰው ስንሸኘውና አፈር ስናለብሰው ነው የሚመራው ማለት ነው። አጋግ እኮ የመረረው በራሱ ሲደርስ ነው። ሞት መራር ነው። እንኳን በሰዎች ዘንድ ይቅርና ድንግል ማርያም እናታችን እንኳን የሞትን አስከፊነት እንዲህ ገልጠዋለች። በ49 ዓመተ ምህረት ጥር 21 ቀን ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከተለ መጣና እናቴ ሆይ ቅድስት ድንግል ማርያም እናቴ አለና እነሆ የእረፍት ቀንሽ ደርሷል አላት። ይሄ አጋግ መራር ነው ያለው እንኳን በሰዎች ዘንድ ይቅርና መኖርን፣ መድመቅን፣ መስራትን፣ መብላት፣ መጠጣት ለሚወዱ ስጋውያን ሰዎች ይቅርና ለመንፈሳዊ ሰዎች እንኳን ሞት መራር ነው። አዎ ለዚህ ነው ንሕነሰ ሥጋውያን ንሔሊ ሕገ ሥጋ፣ እኛ የሥጋ ሰዎች የሥጋ ሐሳብን እናስባለን። ወነሐውር በፍኖተ ሥጋ፣ በሥጋ መንገድም እንጓዛለን። አዎ ባሕቱ ምርሐነ ፍኖተ ርቱዐ እንተ ባቲ ነሐውር። አቤቱ አምላክ ሆይ አዎ እውነተኛውን መንገድ አንተ ምራን እንጂ የእኛማ ነገር አዎ በስጋ መንገድ በስጋ ሀሳብ ነው የምንሄደው እና በመንፈሳዊ መንገድ እንድንጓዝ መንፈሳዊ ነገርን እንድንሰራ አዎ አንተ በመልካሙ መንገድ ምራን አለ ባለቅዳሴው ሊቁ ማለት ነው። አዎ ስለዚህ እመቤታችን ቅድስት ድንግል ማርያም ሞት እንዴት አዎ አንተን ወልጄ ያንተ እናት ሆኜ እንዴት እሞታለሁ ነው ያለችው። አዎ ወደ ድንግል ማርያም እስኪ እንምጣ። እመቤታችን ቅድስት ድንግል ማርያም እንደምናውቃት ሐናና ኢያቄም በጋብቻ ውስጥ እግዚአብሔርን እያከበሩ ሲኖሩ ይሄ ሉቃስ ወንጌል ምዕራፍ 1 ቁጥር 6 ላይ ወሀሎ አሐዱ ብእሲ ዘስሙ ዘካርያስ ወብእሲቱ ኤልሳቤጥ፣ ዘካርያስ የሚባል ካህን ነበረ፣ ሚስቱም ኤልሳቤጥ ትባል ነበረ። ወክልኤሆሙ ፈራህያነ እግዚአብሔር፣ እግዚአብሔርን እየፈሩ እያገለገሉ ይኖሩ ነበረ። እንደገና ደግሞ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። አለመውለዳቸው፣ አለመውለዷ፣ አለማጥባቷ፣ ልጅ አለማግኘታቸው አንድ ቀንም አጣልቷቸው አኮራርፏቸው አያውቅም። ይልቁንም እየተጉ እግዚአብሔርን እሱም በቅስናው በቤተ መቅደሱ በማዕጠንቱ በቅዳሴው እሷም ደግሞ አዎ በጸሎት ተጋ ነበረ ይላል አይደለም። ከዕለታት በአንድ ቀን ግን ዮሐንስን እንደሚወልዱ በመልአክ ተነገራቸው ነው። ሐናና ኢያቄም እየተጉ እግዚአብሔርን ያመሰግኑ ነበረ። ነገር ግን መልካም ልጅ ይመኙ ነበረ። መልካም ልጅ እግዚአብሔርን ይጠይቁ ነበረ። መልካም ልጅ ስጠኝ፣ ወንድም ቢሆን ያንተ አገልጋይ፣ ሴትም ብትሆን ያንተ አገልጋይ። መዝሙር 65 መዝሙረኛው ልበ አምላክ ዳዊት በመዝሙር 65 ላይ እንደዚህ የሚል ነገር አስቀምጧል። ቁጥር 13፣ መዝሙር 65 ቁጥር 13 እስከ 15 ባለው እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ። መልካም ልጅ ወንድም ብትሰጠን ሴትም ብትሰጠን፣ ወይም ወንድም ብትሰጠን ሴትም ብትሰጠን ለአንተ እናስገባለን። ሴትም ከሆነች ጨፌ ጎዝጉዛ፣ ወንድም ከሆነ እንጨት እየፈለጠ በቤተ መቅደሱ አዎ እግዚአብሔርን ያገለግላል ብለው ሁለቱም ተሳሉ ነው። አዎ ስለታቸውን እግዚአብሔር ሰማና ነሐሴ 7 ቀን እመቤታችን ተጸነሰች። ግንቦት 1 ቀን ጥበበኛው ሰሎሞን የልበ አምላክ ዳዊት ልጅ በመኃልየ መኃልይ ምዕራፍ 4 ቁጥር 7 ላይ ጻኢ እምሊባኖስ ስነ ሕይወት፣ መልካሟ ሙሽራ ከሊባኖስ ነይ፣ አልብኪ ነውር ወኢምንትኒ በላዕሌኪ፣ ነውር የለብሽም፣ ነቀፋ የለብሽም፣ በመልክሽ፣ በደም ግባትሽ፣ በአምስቱ ሕዋሳት፣ በአጼንዎ በማሽተት ኃጢአትን አታሸችውም። በጆሮ ጆሮሽ መጥፎ ነገርን አይሰማም። በዓይንሽ ዓይንሽ መጥፎ ነገርን አያይም። በእግርሽ እግሮችሽ ወደ መጥፎ ነገር አይሄዱም። በእጅሽ እጆችሽ አዎ የተቀደሰ ነገር ይነካል። ወእንዘ ትፈትል ወርቀ ወሜላት አይደለም ይላት፣ ሐርና ወርቁን እያስማማች ስትፈትል ነው። እጆቿ እንደዚህ ናቸው። አበባን ጨብጠው የሚኖሩ እጆች ነው። ስለዚህ ነውር የለብሽም። አዎ ነይ ከሊባኖስ፣ ከሊባኖስ ነይ፣ በሊባኖስ ተወለጂ ብሎ አስቀድሞ ሰሎሞን ተናግሮ ነበረ። ግንቦት 1 ቀን በሊባኖስ ተወለደች። 3 ዓመት በእናት አባቷ ቆየች። በቤተ መቅደስ 12 ዓመት ቆየች። በ15 ዓመቷ ቅዱስ ገብርኤል መጣ፣ ትፀንሲ አላት፣ ትጸንሻለሽ አላት። በ15 ዓመቷ ጸነሰችው። በ16 ዓመቷ መድኃኔ ዓለምን በቤተልሔም ወለደችው። አስተርአየ እምኅቡእ ገሃደ በለቢሶ ሥጋ ኮነነ ዘመደ። አዎ በድንግል ማርያም ማኅፀን ተጸንሶ፣ አዎ ጸንሳው ታየ። በቤተልሔም ተወልዶ ታየ። አዎ በጎለ እንስሳ ተወድየ አምኃ ንግሡ ተወፈየ፣ በእንስሳት በረት ተወለደ። በእንስሳት በረት ተወልዶም ንጉሥ ነው። በማኅፀነ ድንግል ማርያምም 9 ወር ከ5 ቀን ንጉሥ ነው። ይህ አምላክ ተወለደ። አዎ ተወልዶ በዓለም ላይ ታየ። መጀመሪያ በልደቱ ታየ፣ በኋላ በጥምቀቱ ታየ፣ በኋላ ደግሞ በቃና ዘገሊላ ታየ፣ በኋላ ደግሞ እየተዘዋወረ ወንጌል ሲያስተምር ታየ። መጨረሻ ላይ ግን በቀራንዮ ተሰቅሎ ዓለሙን በማዳኑ ታየ። አዎ እመቤታችን ቅድስት ድንግል ማርያም በ15 ዓመቷ ጸንሳ በ16 ዓመቷ ወልደዋለች። የሚገርመው ነገር ግን 33 ዓመት ከ10 ቀን ከመድኃኔ ዓለም ጋር አብራ እስከ ቀራንዮ ተንከራተተች። የዮሐንስ ወንጌል ምዕራፍ 19 ላይ በመስቀል ላይ ሆኖ በአምስት ሚስማር ግንባሩን፣ ደረቱን፣ እጆቹንና እግሩን ተወግቶ፣ ጎኑን በጦር ተወግቶ 6666 ግርፋት አስተናግዶ ስጋው አልቆ አጥንቱ ተቆጥሮ መስቀል ላይ ሆኖ አንገቱን ዘለስ አረገና ወደ እናቱ እናቴ ሆይ ልጅሽ እሱ ነውና ተከትለሽ ውጪ፣ ልጄ ሆይ እናትህ እሷ ናትና እናትህ እናቴ ናትና ወደ ቤት ይዘህ ግባ አለው። ውእቱ ረድእ ነሥአ ወአእተዋ ቤቶ። ያም ደቀ መዝሙር ዮሐንስ ከመስቀል ስር ድንግል ማርያምን ይዞ ወደ ቤቱ ገባ። 15 ዓመት ቆየች ይላል። ይህ እንግዲህ መደመር ነው። መጀመሪያ በእናት አባቷ 3 ዓመት፣ በቤተ መቅደስ 12 ዓመት፣ እንደገና ደግሞ በቤተ ዮሴፍ፣ እንደገና ከኢየሱስ ክርስቶስ ጋር 34 ዓመት ከ3 ወር ከ10 ቀን፣ ከዚህ በኋላ በዮሐንስ 15 ዓመት፣ በ64 ዓመቷ ጥር 21 ቀን መድኃኔ ዓለም ምንድን ነው የሚለው? ከተነሳ እምድኅረ ተንሥአ እሙታን፣ ከሙታን ከተነሳ በኋላ ወደ ሰማይ ካረገ በኋላ በታምረ ኢየሱስና በሃይማኖት በግብረ ሕማማት እንደምናገኘው ወደ መቃብሩ እየሄደ ትጸልይ ነበረ። መቃብሩ ባዶውን የቀረ ነው። ኢየሱስ ክርስቶስ ተነስቶ 40 ቀንና 40 ሌሊት ሰባቱ ኪዳናትን ለሐዋርያት አስተምሮ ወደ ሰማይ አርጓል። መቃብሩ ባዶ እንደሆነ ታውቃለች። ነገር ግን ስጋውን ዘሰባቱ ኃይለ ሰማያት ኀደረ ውስተ ልበ ምድር፣ ሰባቱ ሰማያትን ከላይ ያስቀመጠ ይልቁኑ ሀያ ዓለማትን ፈጥሮ የሚሰበስባቸው የሚወስናቸው እነሱ ግን የማይወስኑትን፣ አዎ ያቺ 3 ክንድ መሬት ወስነው አድራ ነበርና 3 ቀንና 3 ሌሊት እንደገና ምንም ነገር ሳትነካ አዎ እነሆ ተነስቶ ነበርና ወደዚያ መቃብር እየሄደች ትጸልይ ነበረ። ከዕለታት በአንድ ቀን መጣና ለምንድን ነው ባዶውን ወደ ቀረ መቃብር የምትጸልዩ ሲላት፣ አይ ልጅ ሆይ ስሜን የጠራ ዝክሬን አዘከረ አንተን አምላክ እኔን ወላዲተ አምላክ ያሉትን ሲኖሩ በሕይወታቸው መልካም ኑሮ እንዲኖራቸው በኋላ ደግሞ በገነት በመንግሥተ ሰማያት እንድታስገባልኝ ነው ብላ ስትለምነው መሐልኩ ለኪ በርእስየ ከመ ኢይሔሱ ማእኮትየ እምዬልሻለሁ አደርግልሻለሁ አለና ቃል ኪዳን ገባላት፣ አደረገላት። ከዚህ በኋላ ግን በ49 ዓመተ ምህረት ጥር 21 ቀን ነፍስሽን ከሥጋሽ እለያለሁ ሲላት አንተን ወልጄ እንዴት ሊሆን ይችላል? ልጅ አይደለህም እንዴ አለችው። ከዚህ በኋላ እንግዲህ ቅዱስ ያሬድ እንዲህ ይላል፣ ለምንት ይዜሀር ኃያል በኃይሉ፣ ኃይለኛ በኃይሉ ለምን ይመካል? ወባዕል በብዝኀ ብዕሉ፣ ኃይለኛ በጉልበቱ፣ ኃይለኛ በሰራዊቱ፣ ኃይለኛ አዎ በመሳሪያው ለምን ይመካል? ለምን ይመካል? አዎ ሐና ምን አለች? ዘሰ ይትመካሕ ይትመካሕ በእግዚአብሔር፣ የሚመካ ቢኖር በእግዚአብሔር ይመካ አለች ሐና። እንደገና ደግሞ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ምዕራፍ 1 ላይ ምን ይላል? የሚመካ ቢኖር በእግዚአብሔር ይመካ አለ። አዎ ከዚህ ሁሉ ያለው ከንቱ ነው አለ። ስለዚህ ለምንት ይዜሀር ኃያል በኃይሉ፣ ኃይለኛ በኃይሉ ለምን ይመካል አለ። ወባዕል በብዝኀ ብዕሉ፣ ባለጸጋስ ደግሞ በብልጽግናው ለምን ይመካል? ታገኛለህ፣ ታጣለህ። ትናንት ሀብታም ነበርክ፣ ዛሬ ድሃ ትሆናለህ። ዛሬ ድሃ ነበርክ፣ ነገ ሀብታም ትሆናለህ። የምታገኘው የምታጣው መገኘቱን በእግዚአብሔር ነው። እግዚአብሔርን ደግሞ ካላስቀደምከው የምታጣው ነገር እንደ ጧት ጤዛ ታይቶ ለሚደርቅ ሀብት ወባዕል በብዝኀ ብዕሉ፣ ሀብታም ነኝ የሚለው በብዕሉ ለምን ይመካል? ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ኢየሱስ ክርስቶስ ለወገኑ ሳያዳላ ለሰውነቱ ሳያዳላ ሞተ እኮ አየው። አዎ ዓለሙን የፈጠረ ዓለሙን የሚገዛ ዓለሙን የሚያኖር እግዚአብሔር ሞተና አሳየህ። የማይሞተው አምላክ ሞተ። ሞተ ዘኢይመውት የማይሞት፣ አዎ ሞተ ከመ ይስዐሮ የማይሞተው መሞት የማይገባው ሞተ። ሞተ ከመ ይስዐሮ ለሞት፣ የሞተው ደግሞ ሞትን ሊሽረው ነው። አዎ የተቀበረው ደግሞ የትንሣኤ በኩር ሆኖ ትንሣኤ ለሰው ልጆች ሊሰጥ ነው፣ ገዳዩ ሊገል ነው። አዎ ኢያድለወ ሞተ ክርስቶስ ለሥጋ አባሉ። ክርስቶስ እነሆ ለወገኖቹ እኔም ሞትኩላችሁ፣ እኔም ተሰቃየሁላችሁ፣ የእናንተን ሞት ሞትኩላችሁ፣ ከሥጋችሁ ሥጋ ከነፍሳችሁ ነፍስ ተዋሃድኩኝ፣ የእናንተን ሥጋ ነገር ደግሞ እንደገና ደግሞ የእናንተን ሞት ሞትኩኝ፣ አላዳላሁም አለ። ሞትሰ ለመዋቲ ይደሉ፣ ለሚሞት ሰው ሞት ይገባዋል። ሞታ ለማርያም ያዐጽብ ለኩሉ፣ የድንግል ማርያም ሞት ግን ይደንቃል። ምክንያቱም ሞት ሁለት አይነት ሞት አለ። አንደኛው ሕይወት ያላቸው ሙታን አዳምና ሔዋን በለስ በልተው የሞቱት በቁማቸው ነው አሉ፣ አልሞቱም። በ7 ዓመታቸው እግዚአብሔርን በደሉ፣ ከእግዚአብሔር ተለዩ። 930 ዓመት ነው አዳም የኖረው። 923 ዓመት ኑሯል እኮ ከእግዚአብሔር ተለይቶ። ስለዚህ የመጀመሪያው ከእግዚአብሔር መለየት የሚባለው ሞት በሰው ነው የመጣው። ሁለተኛው ደግሞ የሥጋ ሞት ደግሞ በቃየልና በአቤል ነው የመጣው። ቃየል ተቆጣና አኩርፎ እግዚአብሔር ለምን ተቆጣ አለው። እግዚአብሔር ቢያደላ በእኔ እናት አባቴ ባደሉ በእኔ ከኔ ጋር የተወለደችው መልካሟን ልጅ ለወንድሜ ጋር የተወለደችው መጥፎዋን ለእኔ ሰጠው፣ የኔዋን መልካሟን ለወንድሜ ሲያደርጉብኝ አኮረፍኩኝ። መስዋዕት አቀረብን፣ መስዋዕቴንም አልተቀበለልኝም። በዚህ አኩርፌያለሁ ሲለው ወንድምህን ግደለው አለው። መግደል ምንድን ነው አለ። አዎ የሰው ልጅ መግደልን አያውቅም። አይታችሁታል። መግደል ምንድን ነው አለው ሲል መግደልማ አንዱ ሰይጣን ምን ሆኖ ነው? አንዱ ሰይጣን ሰው ተመስሎ አንዱ ሰይጣን ደግሞ አሞራ ተመሰለና ሰይጣኑ ሰይጣኑን ገደለና ይኸውልህ አለው። ምንድን ነው ሞት አለው። ከዚህ በኋላ ሄደና ምንጭ ላይ ወንድሙን ቃኤል አቤልን በድንጋይ ገደለው። አየው። ስለዚህ ሰው ቢሞት ሞትሰ ለመዋቲ ይደሉ፣ ለሟች ሰው ለሰው ሰው ስላመጣ ሞትን ይገባዋል። ለእግዚአብሔር ግን ለድንግል ማርያም ግን ሞት አይገባትም። ለእግዚአብሔር ግን ሞት አይገባውም። የማይገባቸው እናትና ልጅ ሞቱ ነው የሚለው። እንበይነዝ አእምሩ የሰው ልጆች ሆይ እወቁ፣ በውስተ ፍትሕ ከመ ኢያደሉ እግዚአብሔር እንደማያዳላ መራር የሆነውን ሞት ለእናቱ መራር የሆነውን ሞት ለራሱ አድርጓል። አንተ የመረረ ነገር ካልጨነቀ ፈቀር አትጠጣውም። መድኃኔዓለም ግን መራር የሆነው ሞት ለእኔና ለአንተ፣ መራር የሆነው ሆምጣጤ ለእኔና ለእናንተ ጠጣው። ድንግል ማርያም መራር የሆነው ሞት ትጠጣ ዘንድ በውስተ ፍትሕ ከመ ኢያደሉ የማያዳላ እግዚአብሔር ትሞቻለሽ ሲላት እንዴት እሞታለሁ አለችው። አንቺ ካልሞትሽ በሲኦል ያሉ ወደ ገነት አይመለሱም አላት። ወሰደና አሳያት። እኔ ብሞት ወደ ገነት ይገባሉ? አዎ ይገባሉ። እንግዳስ አንድ ጊዜ አይደለም ሰባት ጊዜ ልሙትላቸው አለች። ጥር 21 ቀን እረፍቷ ነው እና ከእመቤታችን ቅድስት ድንግል ማርያም በዓል እረፍት ሁላችንም እንዲያሳትፈን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ጥር 21 ቀን በ49 ዓመተ ምህረት አረፈች። ሐዋርያት ሊቀብሩ ሲሉ ታውፋንያ የሚባል የአይሁድ ወገን ሄደና አስከሬኑን ያዘው። ቅዱስ ሚካኤል ቀጣና ድንግል ማርያምን ከዮሐንስ ጋር ወስዶ በዕፀ ሕይወት ስር አስቀመጠ። ነሐሴ 14 ቀን አመጦ ሰጣቸው፣ ቀበሩ። በሦስተኛው ቀን እንደ ልጇ ተነስታ ወደ ሰማይ አረገች። ወስብሐት ለእግዚአብሔር።